ይህ ሁሉ የተበተነው በእኔ በኩል ቢሆንም ሌሎች ወንድሞቼና እህቶቼ እንዲሁም በተዋህዶ እምነታቸው የጠነከሩ አባቶች፣ እናቶችና ወጣቶች እጅግ በብዙ እንዲሰራጭ አድርገዋል። 2/3ኛው የዓለም ክልል ደርሶታል ማለት ይቻላል። በመልእክቱ ስርጭት አብዝታችሁ ለደከማችሁ ወንድሞቼና እህቶቼ እንዲሁም ወጣት ልጆቼ እግዚአብሔር ይባርካችሁ፣ የበጎን ቀን ወራሽ ያድርጋችሁ። አይዟችሁ፣ እነሆ ጊዜውም ተጠናቋል። የአገሬ መሪዎች ስለ መልእክቱ ምን ያህል ያውቃሉ? በአጭሩ ሁሉም መልእክት ደርሷቸዋል፣ በሚገባም ያውቃሉ። መልእክት አንድን በመረጃ ሰራተኞቻቸው፣ መልእክት ሁለትን አማርኛና እንግሊዘኛውን በቀጥታ ለራሳቸው ለጠቅላይ ሚኒስትር 133 ገጽ ያቀፈውን ሙሉ መልእክት አማርኛውንም እንግሊዘኛውንም እንዲሁ በቀጥታ ለጠቅላይ ሚኒስትር የደረሳቸው ሲሆን ይህ መልእክት ለሕዝበ ክርስቲያኑ ሲሰራጭ ደግሞ ለጠቅላይ ሚኒስትራችን በዚህ መልእክት ውስጥ የምታዩትን ሶስተኛ ደብዳቤ እንዲደርሳቸው ተደርጓል። በአጠቃላይ ይህ ለሕዝበ ክርስቲያኑ የተዘጋጀ መካሪ፣ አበረታች፣ አዘጋጅና ስለ ወቅቱ አመላካች መልእክት ስታገኙ ለመንግስት የሚሄዱትን ሸኚ ደብዳቤዎች በሙሉ ታገኙታላችሁ። እንግዲህ ልብ ልትሉት የሚገባው በግሌም ሆነ በወንድሞቼና እህቶቼ በኩል ከ4 ዓመት ጀምሮ ማለትም ከ1998 ህዳር 7 ጀምሮ ለመላው የሰው ዘር የፈጣሪን ፍርድ በተከታታይ ሳሳውቅ ስናሳውቅ ቆይተናል። ሁሉንም ሂደት እንደተረዳችሁት ይህንን እውነትና የፈጣሪ ፍርድ አንድም መንግስት፣ አንድም ድርጅት ወይም ሚዲያ ወይም ፕሬስ ትንፍሽ አላለም። በእኛ አገር ያልደረሰው የለም። ድርጅት፣ ሚዲያ፣ ግለሰብ፣ መንግስት፣ የሃይማኖት ተቋም ወዘተ ሁሉም ተዳርሷል። ስለ ዲያብሎስነታቸው ታዲያ ከዚህ የበለጠ ምንም ማስረጃ ያስፈልጋል? በቤተ ክርስቲያናችን ያሉትስ በራሳችን የተዋህዶ ቤታችን ተኮልኩለው በዘመኑ አጠራር ኦርቶ ጴንጤ፣ ጸጋ፣ ቅባት የሚል ስውር ማጥቂያ ይዘው በእኛ የእምነት ቋንቋ እየማሉ እንደ ምስጥ የእምነት መሰረታችንን የሚቦረብሩ የዲያብሎስ የውስጥ አርበኞች ሆነው ሕዝበ ክርስቲያኑን ከአባቶች መንገድ ሊያወጡ እየደከሙ ያሉ አሉ። የተዋህዶ እምነታችን የራሷ ቀኖና፣ የራሷ ስርዓተ ቤተ ክርስቲያን፣ ስርዓተ አምልኮ ያላት ናት። የማስተማር ስርዓቷ፣ የዜማ ስርዓቷ፣ የአምልኮ ስርዓቷ፣ የአጽዋማት ስርዓቷ፣ የመዘከርና የበዓላት አከባበር ስርዓቷ ሁሉ በአባቶቻችን ያልተቋረጠ የእምነት ትግል የተገነባ ነው። ታዲያ ለጥፋቷ የሚዘምቱና የሚሰሩ ከውጭ ያሉ ብቻ አይደሉም። ነገር ግን የበግ ለምድ ለብሰው በራሷ ቋንቋ እየማሉ ከውስጥ ሆነው የሚቦረቡሩ እንጂ። እነዚህንም የበግ ለምድ ለባሾች በዚህ መልክ ራሳቸውን ሲገልጡ ታውቋቸዋላችሁ። ያሬዳዊ ዜማችንን ሲያጠፉ፣ ትውፊታችንን ሲያናንቁና ሲጥሉ፣ ሲሽሩም፣ የአምልኮ ስርዓቱን ሲንዱ፣ አጽዋማትን ሲያበላሹ፣ የበዓላት አከባበርን እንደ ኋላ ቀርነት ሲቆጥሩ፣ የአባቶችን ድንበር ሲያፈርሱ ታገኟቸዋላችሁ። ከዚህም በላይ በእምነቱ ቤት የሚያገለግሉት የሚኖሩት ለእምነቱ ከፈጣሪ ለሚገኘው በረከትና ሕይወት ሳይሆን ከአገልግሎት ለሚገኝ የሥጋ ትርፍ ሳንቲም ብቻ ነው። እነዚህንም ሳንቲም በወደቀበት ከክብራቸው ወድቀው ሲያንሱ ታያቸዋላችሁ። ለመሆኑ የትኞቹ አባቶቻችን ናቸው ለገንዘብና ለሆዳቸው ሲሉ ቃሉን፣ ዜማውን፣ ትምህርቱን ሲቸረችሩ የነበሩ? ትምህርቱን፣ ዜማውን፣ ዝማሬውን ከሚወዱትና ከታመኑለት አምላክ የሚመጣውን ወቀሳም ሆነ በረከት እንዲሁም የፍርድ ቃል ሁሉንም ስለ ራሳቸው ሥጋ ሳይጨነቁ በነፃ ያገለግሉ አልነበረም? ራሳቸውን ጎድተው ተርበው ተንከራተው ሰማያዊውን ዋጋ በመናፈቅ አልነበረም ወይ የእንግድነት ዘመናቸውን የከደኑት?
የቱን ህንጻ ገነቡ? የቱን መኪና አሽከረከሩ? የቱንስ የጣፈጠ ምግብ በሉ? ሁሌ ተርበው ምኔም ተንከራተው አይደለም እንዴ ለዛሬው ዓለምን ያስደመመና ያስገረመ የእምነታቸውን በረከት ያተረፉልን? ዛሬ ግን የሚያስደንቁ ሰዎች ተፈጥረዋል። ደፋሮች ናቸው። በልዑል ደም ላይ ይረማመዳሉ። መዳኛቸውን መነገጃ አድርገዋል። የተሰጣቸውን አንደበትና ልሳን ለንግድ ለስጋ ትርፍ አውለውታል። በእርግጥ አይብሉ አይባልም። ለዕለት ኑሯቸው አይድከሙ ማለትም አይቻልም። የሚኖሩት ለእምነታቸው ከሆነ የዕለቱን እንጀራ ከሸፈኑ በበቃቸው ነበር። እነሱ ግን ፍጹም ለንግድ አውለውታል። ቃሉን እንደ ሸቀጥ እየቆነጠሩ ቁጥር 1 ቁጥር 2 እያሉ የማያቋርጥ የፋብሪካ ምርት የሚያወጡ ይመስላሉ። በግሌ ከልዑል የተላከን መልእክት የላኩላቸው በአሁኑ ሰዓት ታዋቂ ሰባኪያን የሚባሉ ናቸው። ለአገልግሎታቸው ክብር ሰጥቼ በቅድሚያ ነበር ሙሉን መልእክት የላኩላቸው። ተደስተው የተቀበሉ እንዳሉ ሁሉ ከስውር የጥፋት ስምሪታቸው ጋር የተጋጨባቸው ደግሞ በመልእክቱ ላይ ያልተገባ ነቀፋና ትችት ሲሰነዝሩ ተሰምተዋል። እኔ ግድ የለኝም፣ ለግሌም ለሚደርሰው ጉዳት ምንም ስፍራ አልሰጥም። በእግዚአብሔር መንፈስ ቅዱስ ታዝዤ ላስተላለፍኩት መልእክቶች ሁሉ የሚከፈለውን ዋጋ ልከፍልበት ስለሆነ በድጋሚ ለማረጋገጥ የምወደው በእግዚአብሔር ሥራ ላይ እንቅፋት እንፈጥራለን ብላችሁ ለምትደክሙ ሁሉ ሰዓቱ ስለተፈጸመ ዋጋ መክፈላችሁ የማይቀር ይሆናል። 133 ገጽ የያዘውን መልእክት በነጻ ስሰጣችሁ በአክብሮት በፖስታ ታሽጎ ለመምህር እከሌ እያልኩ ነበር። አክብረው ለተቀበሉት አክብሮቴን እየገለጹ ላላጋጮቹ ደግሞ የልዑልን ፍርድ በትዕግስት ጠብቁ እላለሁ። እኛ ከራሳችን አንናገርም፣ እግዚአብሔር መንፈስ ቅዱስ እንደመከረን በአንደበታችንና በልባችን ፈቃዱን እንዳኖረ መጠን እንጂ። ለሁሉም የሚናገሩትን ስሙ፣ ክፉንም ጣሉ፣ በጎውን ጨብጡ። እነሱ ለስጋቸው ይድከሙ፣ እናንተ በእግዚአብሔር ጸጋ የሚጠቅመውን ያዙ። ምንጊዜም ከመንገድ የወጣውን ጣሉ። ራሳችሁን፣ ቤተክርስቲያናችሁን፣ የጸናች የተዋሕዶ እምነታችሁን ጠብቁ። በዚህ አጋጣሚ የእግዚአብሔር ባርኮት የሚገባቸው አሉ። ምንም እንኳን በውስጣቸው የተለያየ ዓላማ ያነገቡ ከጠላት ሰፈርም ከማህበሮቹም የተቀደሰ ተግባር ውስጥ እግራቸውን የተከሉ ሁለት ዛፍ ላይ እንደ መውጣት ያህል እንደ አንጋሬ የተወጠሩ ቢኖሩም በውስጣቸው ያሉ ቅኖች ይበዛሉና እንደ ማህበረ ቅዱሳን፣ የሰንበት ትምህርት ቤቶች፣ የጽዋ ማህበራት እንዲሁም የተለያዩ መንፈሳዊ ማህበራት ሁሉ እግዚአብሔር ይባርካችሁ፣ የአባቶቻችን የእምነት ጽናት ያልብሳችሁ እያልኩ በውስጥም በውጭም ያለ የከፋ የዲያብሎስ ውጊያ ቢበረታባችሁም ማብቂያው ላይ ናችሁና ይዟችሁ እላለሁ። እንዲሁም ለጸናች የተዋሕዶ እምነት በጽናት የቆማችሁ አባቶቼ፣ እውነተኛ ባህታውያን፣ በየበረሃው የወደቃችሁና የምትንከራተቱ መነኮሳት፣ ከዘመኑ የዲያብሎስ አሽከርነት ራሳችሁን በማራቃችሁ ተገልላችሁ ተገፍታችሁ በእንክርት የምትገኙ በከፍታም በዝቅታም ያላችሁ እውነተኛ የእግዚአብሔር አገልጋዮች ሁሉ እግዚአብሔር ይባርካችሁ። ቸሩ አምላክ ለበጎ ቀን ያተማችሁ ናችሁና አይዟችሁ። ወጣት የተዋሕዶ እምነት አርበኞች በርቱ። ዘወትር በልዑል ቅዱስ መንፈስ የምትቃጠሉ ሁኑ። እኔም አጠገባችሁ ነኝ። ከወንድሞቼና እህቶቼ ጋር በመሃላችሁ አለሁ። ሁሉንም እያየሁ እየታዘብኩ ነው። ደስም ይበላችሁ ሁሉ አልቋልና አብቅቶ አገራችን ኢትዮጵያን ቅን የዋህ ትሑት ልጆቿ ወደ ብርሃን ይሸጋገሩ ዘንድ ታዟል። ይህም ላለው መንግስት ተገልጾለታል። እኛም ለመጨረሻው ሰዓት በጥፍራችን ቆመናል። እዚህ ላይ ትንሽ ብናብራራው ደስ ይለኛል። ብዙ ሰዎች፣ ብዙ ወገኖች ስለ ጊዜው ማለቅ ሲነገራቸው ነገ የሚፈጸም እየመሰላቸው ብዙ ስህተት ውስጥ የሚወድቁ ሰዎች አሉ። በእግዚአብሔር ፊት አንድ ቀን 1000 ዓመት ነው። 1000 ዓመት ደግሞ አንድ ቀን ነው። ቀን፣ ሰዓት፣ ጊዜ ሁሉ በእግዚአብሔር ዘንድ እንጂ በማንኛችንም ዘንድ ተቆርጦ አይገለጥም። ይህን የሚያደርጉ ካሉ ከስህተት የሚመነጭ ነው።
እግዚአብሔር በዘመናት ሁሉ ሁሉንም ነገር በትዕግስት